ሰላም ሰላም፣ እንዴት ናችሁ? ዛሬ ማስጎበኛችሁ የግብርና ማሳዬን ነው። የምታዩት የምትመለከቱት የበርበሬ ማሳ ነው ወይም አትክልት ነው። ያው በምታዩት መልኩ እንግዲህ ቅጠሉ በዚህ ልክ አምሮ ይታያል። እንግዲህ ወደ ፍሬው ደግሞ እንሄዳለን ማለት ነው። እንግዲህ ምን ለማለት ፈልጌ ነው፣ ሰው እንደው በትንሽ ማሳም ቢሆን ራስንን መቻል ይቻላል ብዬ አስባለሁኝ። ይሄንንን ማሳውንን ለማዘጋጀት ክረምቱ እዚህ ሀገር ገብቶ በረዶ ከመጀመሩ በፊት ቅዝቃዜው ሲጥል ሁሉም ነገር ሙትትት ሲል ያኔ ነው ያረስኩት። ያኔ ያረስኩትና በረዶውም አብሮ ከረመበት፣ ዝናቡም ሲመታው ከረመ። እዛ መጨረሻ ላይ ዘንድሮ ትንሽ ቅዝቃዜው ይወጣል ይገባል ይወጣል ይገባል ስለነበር በጣም ተፈታትኖት ነበረ። ይሄ አሁን የምታዩት በዚህ ጭፍቅ ብለው ያሉት ዘሩን አምጥቼ የዘራሁት ነው። ጭፍቅ ብለው የምታዩት ዘሩን አምጥቼ ዘራሁትና በዛ ልክ ማነው በዚህ በምታዩት ልክ በቀሉ። በነገራችን ላይ ይህን ከዘራሁት በኋላ በቃያው በቅሎ ጉጥጥ ጉጥጥ ነው ካለ በኋላ ቅዝቃዜ መጣና ቅዝቃዜው በጣም ተጽዕኖ አደረገበት፣ ሞተ። ከሞተ በኋላ ያው ሙቷል ብዬ ሌላ ልዘራበት ወይም ደግሞ ፈል አምጥቼ ልተክልበት ስል እዛ መጨረሻ ላይ አጎጥጉጦ አየሁትና ያንንን አይ ሊወጣ ይችላል ብዬ በዛ መልክ ያው ወጦ አሁን በጣም በሚያምር ሁኔታ የተዘጋጀው እንትን ፍሬ እያፈራ ይገኛል ማለት ነው። ወደዛ ያው ቀነስነስ ብለው ከፈት ከፈት ብለው የምታዩቸው ፈሉን አምጥቼ የተከልኩት ወይም አጸደቅኩት ነው። እና በዛ ልክ አድርጌ ምንም ውሃ እንደው ምንም ያን ያክል አይፈልግም። በተለይ ክረምቱ ከመግባቱ በፊት በረዶ ከመምጣቱ በፊት ቆፍረን ማሳውን አዘጋጅተን እንትን ካልነው ውሃው ያን ራሱ በጣም ይጠቅመዋልና አሁን በጣም ያው ፀሐዩ እንደምታዩት በጣም ፈታኝ ነበረ። አሁን በዚህ ወቅት ራሱ ውሃ ራሱ አልተሰጠውም። ውስጡን ቆፈር ስታረጉት ውሃ ነገር ነው የሚወጣው ማለት ነው። እዛ በላይ ደግሞ ምንድነው ያደረኩት? ሳሩን ነንን በማጭድ ጊዜ እጭዱን ሰበስብና ውስጡ ላይ እጥልበታለሁ፣ ነሰንስበታለሁ። በምነሰንስበት ጊዜ የሚገርመው ከሀገራችን ገበሬዎች የሚያደርጉት የከብቶችን ውበት ቅሬታ ምናምን አምጠው የሚጥሉበት እንደዛ አይነት ነገር ይኸው ሳሩ በምታዩት በዚህ ልክ ማዳበሪያ ሆነለትና ያው እንደምታዩት እንደዚህ ሆኖ አዘጋጅቷል ማለት ነው። ስለዚህ ሁላችንም ትንሽዬ ጓሯችን ላይ የተወሰነች ነገር እንዲሁ እያደረግን ብናደርግ በጣም እንትን ይላል ማለት ነው። ከምንም በላይ እኔ ከፍሬው ከምኑ ጥቅም ይልቅ ከሚያስደስተኝ ውስጥ በቃ መጥቼ እዚህ ውጥት ብዬ ሳየው፣ ውጤቱን ሳየው፣ እንዲሁ ለምለምነቱን ሳየው በጣም ያስደስተኛል ማለት ነው። እና ቲማቲሙ ይኸው በዚህ ልክ በምታዩት ልክ በደንብ መሰቃቀያ ተሰጥቷቸዋል፣ ተሰቃቅለዋል። ይኸው አበባ ጀምረዋል፣ ፍሬም ጀምረዋል። ይኸው በዚህ ልክ በምታዩት በዚህ መሰቃቀያዋ በዚች በብረቷ ወጣዋ ላይ ብረቱ ወደ ላይ እንትን ሲል ደግሞ እንጨት እጨምርለታለሁ። አሁን እንጨት እየጨመርኩ እየጨመርኩ እሄዳለሁ። ቲማቲሙ ይሄ በነገራችን ላይ አልተከልኩትም። አምና ተተክሎ የነበረው ቅዝቃዜው ሲመጣ እዛው በሽቅጦ የቀረው ያነ ቡቃያው ነው ማለት ነው። የተተከለው በሌላ ቦታ ነው ያለ ማለት ነው። እንግዲህ ወደዚህ ወደ በርበሬው እንደው የሰብል ውጤት ስንሄድ፣ ወደ ፍሬው ስንሄድ በምታዩት መልኩ እንዲከፈት አድርጋችሁ ስታዩ ይሄን ይመስል እንትን አለ። አሁን ወደዚህ ገባ ስትሉ ይሄ በቃ በምታዩት ልክ በደንብ አያሳያችሁ ይሆናል። ይሄ በቃ በርበሬው ነው። ይሄ የምታዩት ይሄ እንዲህ እንዲህ ዝውር ስታረጉት ይሄ ደግሞ በቃ ይሄ የሚታኮሰው ቀጫጭኑ በርበሬ ነው። ይኸው እንደምታዩት በዚህ ልክ አፍርቷል ማለት ነው። ይሄ እንደምታዩት በዚህ ልክ እንትን ብሏል። አሁን ይሄው ይሄ ዳሩ እንደምታዩት ይሄን ይመስላል። ግን በጣም ያስቸገረኝ ነገር አንዳንዶቹ ይሞታሉ ይሞታሉ። ይኸው እንደዚህ ወድቀው ይወድቃሉ።
ይኸው ይሄ አሁን በቃ ተበላሽቷል። ይሄ ለምን እንደሆነ ይሄ እንደምታዩት አያችሁ፣ እንደዚህ እንደምታዩት የተበላሸ ነው፣ ግን በስሏል። I think እስኪ የሚያውቁ ሰዎችን ጠይቃለሁ ማለት ነው። ይሄ ያው አሁን ይህን ቪዲዮ ከማድረጌ በፊት ሳርመው ነበር፣ ሳዘጋጀው ነበረ። ይኸው ይሄ በርበሬው የምታዩት በዚህ ልክ አፍርቷል። አሁን ወደዚህ ገባ ስንል wow፣ እዚህ ውስጥ wow፣ እዚህ መሬቱ ጋሬዳ ቆፍሮ ገብቷል። ይሄ መስማም ይሄ በጣም የሚደንቅ ይኸው እንደምታዩት በዚህ ልክ እንደዚህ አፍርቷል። ይሄ እንደዚህ ከፈት እናድርገው እስኪ። ስናደርግ በዚህ ውስጥ ሆናል። Wow, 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 wow! ይሄን ይመስላል። ይሄ ደግሞ አሁንም ሌላኛው ዘር ነው። ይሄ እዚህ ሌላኛው ዝርኛ ነው። እንግዲህ ወደዚህ እንሄድና አሁን ወደዚህ ስንሄድ እንደምታዩት ሌላኛው ዝርኛ ነው። ቅጠሉ ራሱ የለውም። ይሄ ፍሬ ብቻ ነው ያለ። ይሄ እንደምታዩት ይሄው እዚህ ኧረ በስመ አብ፣ ይሄ በጣም ትልቅ እንትን ነው። ይሄ ኦ ሙያ ያለ የሚል ነው። ይሄ በዚህ ልክ ይሄዳል። እኔ ደግሞ በቆሎዎች አሉ እዚህ መሀል መሀሉ እኔ የምታያቸው በቆሎዎች ናቸው። ይሄ እዚህ መሀል በቆሎ ይሄው ይሄ ተከልኩት ያልኳችሁ እሱ ራሱ አሁን አበባ እየጀመረ ነው። ፍሬም ጀምሯል። ይኸው ፍሬም አለው። ይኸው በዚህ ልክ ሆኗል። ወይ አሁን ፍሬው wow wow በጣም በደንብ በደንብ እንትን ብሏል። የቲማቲሙ አሁን ይሄ ቲማቲሙ ደግሞ አሁን ዘር ጀምሯል። ፍሬ ጀምሯል በደንብ። አዎ ፍሬ ጀምሯል። ይሄው ፍሬው ይሄው በምታዩት ልክ እዚህ ጀምሯል። ይሄው በዚህ አለ። ይሄ በቃ እንግዲህ ይሄን እየቆራረጡ በቃ ጤናማ የሆነ ዱለት መብላት ነው እንግዲህ የሚሆነው ማለት ነው። ይኸው አሁን እንጨቶቹ እዚህ እንዲያርየለታለሁ። የእንጨቶቹ ቲማቲም ወጥቶ እዛ ላይ እንዲሰቀል ነው፣ ተሰቅሏል already። ይሄን ይመስላል። ይሄ ኮክ ዛፍ ነው። ይሄ ትልቅ የኮክ ዛፍ ነው። ይሄ ትልቅ የኮክ ዛፍ በጣም አፍርቶ ነበረ። ወፎቹ በሉት። ለምን እንደሆነ ገና ሳይበስል በቃ እየቆረጡ ይጥሉታል። እንደምታዩት እንደዛ ይሉታል። ዛፉም ሂጅ ሆነ እና እንደዛ ሆነ ማለት ነው። እዚህ ላይ የምታዩት እኒህ ተኳሻ የሚባሉ ሰጢጣዎች ናቸው እና እኒህ ለሙከራ ነው ያመጣኋቸው። ሁለት ናቸው ያመጣኋቸው፣ ሁለት እንጨቶች ግን በጣም ይታኮሳሉ። በቃ ጥቅም አሰጣጣቸው እንግዲህ በደንብ አፍርቷል ወይ አላፈራ የሚለውን እንግዲህ ባናቅም፣ ይሄ ቲማቲም ነው እንግዲህ ይሄ ቲማቲም ነው። ዝንቃቅቤ አለ፣ ቲማቲሙ አለ። ይሄ ቲማቲሙ አሁን የዝንቃቅቤውና ቲማቲሙ ይሄ ይሞላል። እንጨቱ አሁን መሰቃቀያው ብረቱ በደንብ በዚህ ተዘጋጅቶለታል። አሁን ሌላም ይዘጋጃል። በዛ ልክ በአማረ ሁኔታ ይሆናል ማለት ነው። አሁን እንግዲህ መወስዳችሁ ወደ ሽንኩርት ይሆናል። የቀይ ሽንኩርት ማሳው ሙሉ በሙሉ ጠፋ። ቀዩነንን አልፈቀደውም። በርካታ ነበረ። አስጎበኛችኋለሁ። ይሄ ነጭ ሽንኩርት የተከልኩት ነው የነበረ። ይሄ በቃ ጠፋ። ለምን እንደሆነ በቃ ምኑ እንዳልመቸው እንዳላላወቅኩም። እንደዚህ ልክ ነበረ ያረስኩት የተተከለ በቃ ጠፋ። ያው አንዳንዶቹ አሉ እዚህ ሞዘዝ ሞዘዝ ብለው በቃ ውሃ ማረኩለት ምንም ማረኩለት ምንም ጠፋ። ይሄ ተስፋ አስቆረጠ ማለት ነው። ሽንኩርት በዚህ አመት ምንም በቃ የለም ማለት ይቻላል። ደካማ ነው የሆነብኝ። ሌላው እንግዲህ ነጭ ሽንኩርት ማሳው ይህን ያክል ነበር፣ በጣም ሰፊ ነበር ነጭ ሽንኩርቱ። ይሄ አንዳንዱ እዛው እንደ ጤናማ ነገር የሆነው የቀረው ነው። ይሄ እዚህ አሁን ዝም ብዬ ትቼዋለሁ። እስኪ እዛ መብሰል ከቻለ ብዬ ይሄን ትቼዋለሁኝ። ሌላው ግን ይሄ የተቆፋፈረው የምታዩት በቃ ደከመና ዝም ብዬ አወጣሁተይ እንደው ለዕለትም ቢጠቅም ብዬ እንደዛ አደረግኩኝ ማለት ነው። ይሄ ቲማቲሙ ነው። ቲማቲሙ ይኸው ኦ እቺ አፍርታለች። እዚህ አንዴ ኦች አፍርተዋል። ይሄ ቲማቲም ነው። አሁንም ይሄ መሰቃቀያ ይሰጠዋል። በመሰቃቀያ እንትን አድርገዋለሁ ማለት ነው። እዚህ ያለው ቲማቲም ነው። አሁን ይሄን ይኸው አፍርቷል፣ አፍርቷል። አሁን በደንብ ጀምሯል። ይሄ በቃ በዚህ ሳምንት ውስጥ በደንብ አድርጎ ያፈራል። አሁን ይሄ ተመችቶታል። ይሄ እንደምታዩት ያው አፍርቷል። ያው መሰቃቀያውን አሁን ዛሬ ነው የሰራሁለት። ይሄን እንዲያርዬ ይሄን እንጨቱን እንዲያርዬ ይሄን አካባቢውን ያው ንፋስ እንዲገባበት ለቀጣይ አመትም እንዲተከል ብዬ ይህንን አጸዳድቸዋለሁ፣ ቆራርጬ ጥየዋለሁ። ይህን ይመስላል። ሽንኩርቱ እዚህ አመት ለምን እንደሆነ እንደው ባላቅም አብዛኛው ጠፋ እና ያው ይህን ይመስላል። ለቀጣይ ግን ያው እንግዲህ ተስፋ አልቆርጥም። አሁን ለቀጣይ በደንብ አድርጌ አዘጋጅና እስኪ የሚያውቁ ሰዎችንም እንዲያማክሩኝ አድርጌ እነሱን በመጠየቅ በደንብ አድርጌ ጥሩ የሆነ ውጤታማ ያለው ሽንኩርት አዘጋጃለሁ ብዬ ተስፋ አለኝ ማለት ነው። ያው ፍሬውንን አሳያችኋለሁ። ፍሬው ያው በምታዩት ልክ ሞተና ዝም ብሎ እየተቆራረጠ እያለ ነው የወጣ። ይኸው በምታዩት ልክ እዚህ ሀገር ግብርናዎች ምናምን ካሉ እነሱን አሁን ማናገር ወይም መሀቂ ማለት የሚያክሙት ነገር ካለ ይህንን እንደው ማሳየት የሚቻል ነበር። ይሄ ፍሬ ነው፣ አፍርቷል። ይሄ እዛው ያው ትንንሽ ነው፣ ግን በተጠበቀው ልክ አልሆነም ነው። በተጠበቀው ልክ አልሆነም ነው እንጂ ያው ይሄ ፈርቷል፣ አፍርቷል። ይሄ ጤናማ የሆነው ደግሞ ይሄ ነው። ይሄ ያው ወግ እንዳይቀረ ይባላል። ሀገራችን እንዲህ እያደረጉ ገበሬዎች እየጎናጎኑ እንደዚህ የሚያስቀምጡት ነው። ይሄ በቃ እዚህ ልክ እንትን ብሏል። ይኸው እንደምታዩት ይሄ እዚህ ንፋስ ይምጣው ደረቅ ይበል ብዬ ትቼዋለሁ። ይሄ ነጭ ሽንኩርቱ ያው በዛው እንትን ያለው ነው። ይህን ይመስላል። ጤና አዳም አለ እዚህ ደግሞ። ጤና አዳሙ በደንብ አፍርቷል። ሰንፈናል ግን ጤና አዳሙን ሳንቆርጠው፣ ኧረ ይሄን ቆርጠን ማድረቅ አለብን ማለት ነው። ይሄንን ይመስላል እንግዲህ። በዚህ አጋጣሚ ጤና አዳም ፈል የምትፈልጉ፣ ለማራባት የምትፈልጉም መውሰድ ትችላላችሁ ማለት ነው። ይሄን ይመስላል እንግዲህ። ለቀጣይ አመት በስፋት እንትን እንላለን። እንግዲህ ሁላችሁም ኑ እሸት እንብላ እላለሁኝ። ይሄን ይመስላል እንግዲህ ማሳው ቅጠሉን ስታዩት ምን ይመስላል ይሄ ታዲያ? ይሄማ በቃ ታሪከኛ ነው። በቃ በርበሬውም ያው እንደምትመለከቱት ነው። በቃ ይሄን ይመስላል። እስኪ እንግዲህ ወደ ለቀማ ደግሞ እንግባ። ይሄ አበባው ራሱ ደስ ሲል እንዴት እንደ አብቦ አብቦ አብቧል። ይሄ አሁን በሰኞ ደንብ አድርጎ ይጥላል ማለት ነው። አዎ ይሄ ቆንጭዬ ነው ማለት ነው። ሰላማችሁ ይብዛ። በጓሯችን እንዲህ እናደርግ ጤናማ የሆነ እንትን እንመገባለን ማለት ነው። በነገራችን ላይ ቃሪያው ራሱ የተለየ ነው ከገበያ የምናመጣውና እዚህም ላይ የምንጠቀመው ራሱ መልኩ ራሱ የተለያየ ነው። የሚገርመው ነገር በጣም ይለያያል መልኩ ራሱ። ቆርጠን አምጥተን ያው ለገበያም እናቀርባለን ብለን እናስባለን። እንግዲህ order ታደርጋላችሁ፣ እኛም በቃ እናመጣለን። ይበቃል። ምን አባቱ ምንስ እንደዛ አድርገን በቃ እንደዛ እናደርጋለን ማለት ነው። እንግዲህ ዋናው መልእክቱ ምንድነው? ሁላችንም በጓሯችን የቻልነውን ያክል ብናደርግ ያው ጥሩ ነው ለማለት ነው። በጓሯችን ኧረ በስመ አብ፣ አቤት አቤት፣ ይህ ምን ያክላል? ኧረ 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 ቃል አምጣና ልቁራርጠው። ይሄ ስማ፣ ይሄው አሁን ይሄ ሙክት የሚባለው ነው። ይሄ አሁን ይኸው በቃ ታችን ትንቆስሏል። ይሄ ምግብ ሙክት የሚባለው ነው። እንዲህ አድርገን እንትን እንላለን ማለት ነው። ሰላማችሁ ይብዛ። እንግዲህ አስተያየታችሁን ወይም ደግሞ ያላችሁን እንትን በ comment ታስቀምጣላችሁ።